ደጋፊዎች የሚወቅሱን ምክንያት መንገድ አግኝተው ነው፣ ዝም ብሎ አይደለም። እውነት ለመናገር ግልጽ የሆነ አደባባይ የወጣ ልዩነት አለ። ይሄ ልክ እንዳልከው አንተ ለአማራ ሕዝብ አይጠቅምም። በጣም እኛ በድሎት ያለን የሚመስል ማለት የህዝባችን ተቆርቋሪ ነን፣ ግን በውጭ መኖራችን ምናልባት እዛ በሚሞተው በሚፈናቀለው ህዝብ ጫማ ውስጥ ስላልገባን ያ ህመሙ የሚሰማን level የተለያየ በመሆኑ የተነሳ እርስ በርስ እንታገላለን፣ እርስ በርስ እንፋጃለን፣ ወይ እርስ በርስ እንጨቃጨቃለን። ይሄ በጣም መስተካከል አለበት። ግን ideologically የሆነ ልዩነቶችን የሚመስሉ ነገሮች አሉ። ለምሳሌ ይህን ነገር ላሰማኒ።
ነው አማራ የጎጃም ባላባት ማለት እኮ ንጉስ ናቸው የኔ ቤተሰቦች። እግዚአብሔር እውነቴን ነው የምልህ። እና እኔ አማራነትን አልጠላም ስል ነው። እኛ ቤት እኛ ቤት አያትና ቅድመ አያቶች ቤት እስከ 40 እስከ 50 ባሪያ የሚንጋጋበት የባላባት ዘር ማለት ዴቭ ነው።
ንጉሱ ያዘፈቀ።
በቃ ዴቭ
እስቲ ማናቸው አያት ተናገር።
የእነማን ድምፅ ነው? የእነማን ድምፅ ነው?
No፣ አይ ምን አልከኝ?
የእነማን ድምፅ ነው ያሰማኝ? ትልልቅ ፖለቲከኞች ናቸው።
ይሄ ዋና አማራ ቤት የሰማነው ድምፅ ነው።
ተው በእናትህ፣ እኔ አሁን የህዝቡን ትልቁን የህዝቡን አጀንዳ ንገረኝ።
አይደለም። አይ አዳምጠኝ፣ ስለጠየከኝ ቴዲ አዳምጠኝ።
አሁን ግንባሩ የሚባል አለ። ተዋቸው፣ እነሱን ዜና አታርጋቸው። ለምን መሰለህ? የምታወራው ስለ አማራ ህዝብ ከሆነ serious ነገር ነው የያዝነው። ማን እንደሆኑ የማይታወቁ ልጆች የተናገሩትን ነገር እኔ እንደ አጀንዳ ላሰማል አልችልም። አሁን እስክንድር ነጋ የሚመራው ፋኖ አለ፣ ግንባሩ አንተ የምትደግፈው። ከዛ በኋላ እነ ዘመነ ካሴ ያሉ፣ ቆይ ሰዓቱን ላቁመው። የጎጃም ፋኖ፣ ከዛ የምስራቅ ፋኖ፣ የወሎ ፋኖ አለ፣ ከዛ የጎንደር ፋኖ አለ። እናንተ አሁን ግንባሩና እዙ እየተባባላችሁ ነው የምትታኮሱት። ትልቁ አጀንዳ የህዝቡ አጀንዳ ሆኖ እያለ እሳቱ በሌለበት ቦታ ላይ ያላችሁ ሰዎች እሳቱ ያለበት ቦታ ላይ ያሉ ሰዎች ታጋዮችን አንድ ማድረግ ሲገባችሁ የህዝቡን ትልቁን ምስል አሳንሳችሁ ከክብራችሁን በታች አድርጋችሁ በግል ነው fight የምታደርጉት። ከዛ እዚህ ጋር ትልልቅ መድረኮች ላይ ወይም የሆነ ቦታ ላይ ስትሄድ የጋራ የምትለውን ጠላት ስታገኝ አንድ መስለህ ትታያለህ። ስትለያይ እርስ በርስ ትናከሳለህ። ትክክለኛው የእናንተ የፋኖ ታጣቂዎች ትክክለኛ ዓላማችሁ ምንድን ነው? ክልሉን ማስተዳደር ነው? 4 ኪሎ መግባት ነው?
Okay, thank you ቴዲ። እሺ እንደው frame አድርጌ ልናገር በደንብ አስተካክዬ ማለት ነው። የጠየቅን ጥያቄ መሰረታዊ ነው። እኔ የምደግፈው ፋኖ